ሰላም ሰላም፣ የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት አላችሁ? ክቡራን አድማጮቼ እንዲሁም ደግሞ ተመልካቾቼ፣ በዛሬ ቆይታችን የምናየው አንድ ሰው ራሱን ከበሽታ ለመከላከል ወይም ደግሞ በተለያዩ አይነት በሽታዎች፣ ቫይረሶች፣ ባክቴሪያዎችና በበሽታ አምጪ ተዋሲያን እንዳይጠቃ ሊጠቀማቸው ወይም ደግሞ ሊመገባቸው የሚገቡ ምግቦችንና መጠጦችን በዝርዝር የምናይ ይሆናል ማለት ነው። ከዚህም በተጨማሪ አንድ ሰው የተመጣጠነ ምግብን መጠቀሙ ሊያስገኝለት የሚችለውን የጤና በረከት አብረን የምናይ ይሆናል። በሀገራችን ብሂል እንደሚታወቀው ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል በጣም ትልቅና ጠቃሚ ከሚባሉ አፈ ታሪኮች ወይም ታሪኮች ወይም ደግሞ አነጋገሮች ውስጥ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለው እናያለን። ይህ ማለት ነው ታመን ብዙ የሐኪም ቤት ወጪ፣ ታመን ብዙ ጊዜያችን አልጋ ላይ ከማሳለፋችን በፊትና በመታመማችን ልናጣቸው የምንችላቸውን እድሎችና ሊደርስብን የሚችለውን ጉዳት ምን ማድረግ ማለት ነው አስቀድመን መጠንቀቅ እንድንችል መተግበር ያለባቸው ነገሮች እንድናደርግ የተነገረ አፈ ታሪክ ወይም ደግሞ ታሪክ ወይም ደግሞ ተረት ነው ማለት ነው። ስለዚህ ይህንን ለማድረግ ምን የሚባል ነገር አለ? እንደ ጤና ባለሙያዎች አባባል ወይም ደግሞ የስነ ምግብ ባለሙያዎች ጤናውን በጉሮሮ ያስገቡ ይባላል። ያ ምንድነው? ጤናው ያለውት ወደ ጉሮሮ ወይም ደግሞ ወደ ሆዶ በሚያስገቡት ምግብና መጠጦች ይወሰናል ማለት ነው። ስለዚህ በበሽታ እንዳንያዝ ምን ያስፈልጋል ማለት ነው? በሽታ ተከላካይና ከህመም የሚከላከሉ ምግቦችና መጠጦችን መጠቀም ይጠበቅብናል ማለት ነው። በሽታ የመከላከል ስርዓት የተለያዩ የሰውነት ክፍሎችን፣ ህዋሶችን፣ ህብረ ህዋሶችን እንዲሁም ፕሮቲኖችን የያዘ ነው። እነዚህ ነገሮች አንድ ላይ በመቀናጀትና በመስራት በሽታ የሚያመጡ ተዋሲያንን ወይም ደግሞ pathogen በመባል የሚታወቁትን ይዋጋሉ ወይም ደግሞ ይገላሉ ማለት ነው። ይህ ስርዓት በሽታ የመከላከል ወይም ደግሞ in English immune system በመባል ይታወቃል። በሽታ አምጪ ተዋሲያን የሚባሉት ወይም ደግሞ በእንግሊዝኛ microorganism ብለን የምንጠራቸው ማለት ነው። እነዚህ microorganism ብለን የምንጠራቸው በአይን የማይታዩ ደቃቅ የሆኑ ተዋሲያን ሲሆኑ እነዚህ ደቃቅ ተዋሲያን ምን ያደርጋሉ ማለት ነው? በማይክሮስኮፕ ማየት እንችላለን። ነገር ግን easily በአይናችን ማየት ስለማንችል የትኛው ምግብ ላይ፣ የትኛው መጠጥ ላይ ወይም ደግሞ እኛ የምንመገበው ሊሆን ይችላል፣ ሌሎች ነገሮች ላይ ወይም ደግሞ የምንነካው material ላይ ወይም እቃ ላይ ራሱ ሊኖሩ ይችላሉ ማለት ነው። እና የትኛው ላይ እንዳሉ በቀላሉ በአይን ማየት የማንችላቸው ተዋሲያን ነገር ግን ወደኛ ሲገቡ ወይም ደግሞ እነሱ ያረፉበትን ምግብ በምንጠቀምበት ሰዓት ደግሞ ምን ሊሆን ይችላል ማለት ነው? እኛ ለአደጋ እና ለህመም ወይም ደግሞ ለበሽታ የሚያጋልጡን ነገሮች ናቸው ማለት ነው። ወይም ደግሞ microorganism ደግሞ ተዋሲያን ናቸው ማለት ነው። በሽታ አምጪ ተዋሲያን የሚባሉት እንደ ቫይረስ፣ ባክቴሪያ፣ ፈንገስ እና ሌሎች ተዋሲያን ናቸው። እነዚህ በሽታ አምጪ ተዋሲያን እንደነገርኳችሁ በአይን አይታዩም። ነገር ግን አንዳንዴ በ group ሲወጡ ግን ይታያል። አሁን ምሳሌ እንጀራ ላይ ሻጋታ የሚባል ነገር ያው እናውቃለን ብዙ ኢትዮጵያውያን። ስለዚህ ያ ሻጋታ የሚባለው ምንድነው? ፈንገሶቹ በባህሪያቸው በ group ሲወጡ ማለት ነው። ወይም ደግሞ በተደራጅተው በእንግሊዝኛ in cluster ይባላል። በዛ ሲወጡ የምናይበት ሂደት ግን ይኖራል ከማይክሮስኮፕ በዘለለ። ከዛ ውጭ ግና individual አንዷን single cell ማየት ግን አንችልም ማለት ነው። አንዷን single ተዋሲያን ማየት ግን አንችልም ማለት ነው። እነዚህ ተዋሲያን ወደ ሰውነታችን በሚገቡበት ሰዓት የበሽታ የመከላከል ስርዓታችን antibody ን ያመነጫል ወይም ደግሞ ይለቃል ማለት ነው። ይህ antibody ተዋሲያኑን ይዋጋል ወይም ደግሞ ይገድላቸዋል ማለት ነው። እነዚህን ተዋሲያንን ለመከላከል ምን ያስፈልጋል ማለት ነው? የተመጣጠነ አመጋገብ ማለት ነው። ስለዚህ የተመጣጠነ አመጋገብ ወይም ደግሞ በንጥረ ምግብ የበለጸገ አመጋገብ በሽታ የመከላከል ስርዓታችንን በተሟላ ሁኔታ እንዲሰራ የሚፈልጓቸውን አስፈላጊ ቪታሚኖች፣ ማዕድናትና antioxidant ን ያቀርባል። አንዳንድ ምግቦችን በዕለት ተዕለት ምግባችን ውስጥ በማካተት ራሳችንን በበሽታዎች ከመወጋትና ጤናማ ለመሆን ተጨማሪ እድልን መስጠት እንችላለን። ለጠንካራ የበሽታ መከላከል ስርዓት አስፈላጊ ከሆኑት ነገሮች አንዱ ወይም ደግሞ ከሚያስፈልጉ ነገሮች ውስጥ የተለያዩ ፍራፍሬዎችና አትክልቶችን በአመጋገባችን ውስጥ ወይም በምግባችን ውስጥ ማካተት ነው። እነዚህ በቀለማት ያሸበረቁ የኃይል ማመንጫዎች እንደ ቪታሚን ሲ፣ ቪታሚን ኤ እና ጸረ ባክቴሪያዎች ባሉ ጠቃሚ ንጥረ ነገሮች የታጨቁ ሲሆኑ ይህም ጎጂ በሽታ አምጪ ተዋሲያንን ይከላከላሉ። እንደ ብርቱካን፣ የወይን ፍሬ፣ እንደ spinach ወይም ቆስጣ፣ እንደ ጎመን ያሉ ቅጠላ ቅጠሎች እንዲሁም ደግሞ እንደ blueberry እና እንጆሪ ያሉ የ berry ፍሬዎች በአመጋገብ ውስጥ በማካተት ምንድነው ማለት ነው?
የተሻለ የበሽታ የመከላከል ስርዓት ወይም ደግሞ ሰውነታችን በተሻለ በሽታዎችን እንዲከላከል ማድረግ እንችላለን ማለት ነው። ምክንያቱም እነዚህ ነገሮች በጣም ጥሩ ምርጫ ናቸው ማለት ነው ለሰውነታችን የ immune system መገንባት ማለት ነው። በፕሮቲን የበለጸጉ ምግቦችን መመገብ በራሱ በሽታ የመከላከል አቅምን በመደገፍ ረገድ ወሳኝ ሚና ይጫወታሉ። እንደ ዶሮ ወይም ደግሞ በቱርክ ተብሎ የሚጠሩ የአዋፍት ዝርያዎች አሉ። ብዙ ጊዜ አሜሪካን ሀገር ነው የሚገኙት። እንደ salmon ወይም ደግሞ ቱና ያሉ አሳዎች፣ እንደ ምስር ወይም ደግሞ ሽምብራ ያሉ ጥራጥሬዎች፣ እንዲሁም የወተት ተዋጽኦች ወይም ደግሞ ከእጽዋት የተቀመሙ አማራጮች ሁሉም የሰውነት መከላከያን ለማጠናከር የሚረዱ የፕሮቲን ምንጮች ናቸው ማለት ነው። ስለዚህ ከላይ ያየናቸው ፍራፍሬዎችና እነዚህ ቅጠላ ቅጠሎች በተለያዩ አይነት ቫይታሚኖችና ማዕድናት የበለጸጉ መሆናቸው የተሻለ የበሽታ የመከላከል ስርዓት እንዲኖረን፣ ሁለተኛ ላይ ደግሞ አሁን ያየናቸው ምንድናቸው ማለት ነው? በፕሮቲን የበለጸጉ ምግቦችን አመጋገባችን ውስጥ አሁን ማካተት የተሻለ የበሽታ የመከላከል ስርዓትን እንድንገነባ ወይም ደግሞ በሽታ ተከላካይ የሆኑ ምግቦች ስለሆኑ easily በበሽታው እንዳንጠቃ ያደርጉናል ማለት ነው። በተጨማሪም ለተሻለ የበሽታ መከላከል ተግባር ጤናማ ቅባቶችን በአመጋገብ ውስጥ ማካተት አስፈላጊ ነው። እንደ አቮካዶ፣ ለውዝ ወይም ደግሞ የለውዝ ፍሬዎች፣ ቺያና ወይም ተልባ ዘሮች ወይም ደግሞ የወይራ ዘይት ያሉ ምግቦችን መጠቀም። እነዚህ ምግቦች ምንድን ነው ማለት ነው? በ omega 3 fatty acid የበለጸጉ ስለሆኑ ይህም የተሻለ የበሽታ የመከላከል ስርዓት ስለሚኖረን ይህ omega 3 fatty acid ምንድን ነው? ጸረ ብግነት ባህሪ ስላለው እብጠትና ስር የሰደዱ በሽታዎች በሰውነታችን ውስጥ እንዳይፈጠሩ ወይም እንዳይከሰቱ ያደርጋል ማለት ነው። ስለዚህ ቅባቶችን መጠቀም ወይም ደግሞ በእንግሊዝኛ fat ብለን የምንጠራቸው መጠቀም በጣም ለጤና አስፈላጊ ነው ማለት ነው። እነዚህን በሽታ የመከላከል አቅምን የሚያጎለብቱ ምግቦችን በአመጋገቡ ውስጥ ማካተት ላይ ማተኮር አስፈላጊ ቢሆንም በስኳርና ጤናማ ያልሆኑ ቅባቶችን የበለጸጉ የተሻሻሉ ምግቦችን በመገደብ አጠቃላይ የአመጋገብ ሚዛንን መጠበቅ አስፈላጊ ነው ማለት ነው። እነዚህ አይነት ምግቦች ከመጠን በላይ ከተወሰዱ በጊዜ ሂደት በሽታ የመከላከል ስርዓትን ሊያዳክሙ ስለሚችሉ ማለት ነው። ስለዚህ የተለያዩ ፍራፍሬዎችን፣ አትክልቶችን፣ ስስ ፕሮቲኖችና ጤናማ ቅባቶችን ያካተቱ በጥሩ ሁኔታ የታቀደ አመጋገብ የሰውነት በሽታ የመከላከል ስርዓትን ለማጠናከር ከፍተኛ አስተዋጽኦ ያደርጋል። ስለምንበላው ነገር አውቆ ምርጫ በማድረግ ጤናችንን መቆጣጠር እና የሰውነታችንን የተፈጥሮ መከላከያ ማበልጸግ እንችላለን ማለት ነው። ያስታውሱ፣ ጤናማ አመጋገብ ለአጠቃላይ ደህንነትዎ ጠቃሚ ብቻ ሳይሆን እርስዎን ከበሽታዎች ለመጠበቅና ረጅም ዕድሜ ለመኖር ወሳኝ ሚና ይጫወታሉ ማለት ነው። ስለዚህ ከላይ ያየናቸው የተለያዩ አይነት ቫይታሚኖችን የያዙ ፍራፍሬዎችን፣ አትክልቶችን መመገብ፣ የተለያዩ በፕሮቲን የበለጸጉ ምግቦችን መመገብ፣ የተለያዩ ተፈጥሯዊ በሆኑ ቅባቶች የበለጸጉ ምግቦችን መመገብ፣ ልክ እንደ አቮካዶ እና ሌሎች አይነቶች መመገብ በጣም ለተሻለ የበሽታ መከላከልና ረጅም ዕድሜ ለመኖር በጣም ወሳኝ ናቸው ማለት ነው። በተቃራኒው ግን ስኳር የበዛባቸው ምግቦች መጠቀም፣ ተፈጥሯዊ ባልሆነ መንገድ የሚመረቱ ምግቦች የቅባት አይነቶችን መመገብ፣ አሁን ምሳሌ በዘይት የተጠበሱ ምግቦችን አለማዘውተር። በዘይት የተጠበሱ ሲባል ልክ እንደ ችፕስ፣ ድንች በተፈጥሮ በጣም ጤናማ ምግብ ነው። ነገር ግን በዘይት ሲጠበስ የራሱ የሆነ ችግር አለው ማለት ነው። እንዲሁም ደግሞ ሌሎች ከድንች በተጨማሪ እነዚህ በዘይት የሚጠበሱ ኩኪሶች እና ሌሎችንም አለመጠቀም። ከዛ ይልቅስ ድንች ምሳሌ በተፈጥሯዊ መንገድ ወይ ቀቅሎ ወይም ደግሞ ከዛ ውጭ በሆነ መንገድ በ salad መንገድ ልንጠቀመው የምንችልበት መንገድ የተሻለ ነው ማለት ነው። ከዚህ በማስከተል የምናየው የበሽታ መከላከልን ለማሻሻል የአመጋገብ አስፈላጊነት ምንድን ነው? ወይም አመጋገባችን ምንድን ነው በዚህ አስፈላጊ ያደርጉ የሚለው እናያለን። በሽታ የመከላከል አቅምን ወደ ማሳደግ ስንመጣ ትክክለኛ ምግቦችን በየዕለት ምግባችን ውስጥ ማካተት ትልቅ ለውጥ ያመጣል። እንደ citrus ፍራፍሬ፣ berry፣ ቅጠላ ቅጠል፣ ነጭ ሽንኩርት፣ ዝንጅብልና turmeric ያሉ ምግቦችን በሽታ የመከላከል አቅምን በማጎልበት ይታወቃሉ። የሰውነትን በሽታ የመከላከል ስርዓት ለማጠናከር በሚረዱ እንደ ቫይታሚን ሲ እና ኢ ያሉ በጸረ antioxidant እና ቫይታሚኖች የበለጸጉ ናቸው። እነዚህን የበለጸጉ ምግቦችን በአመጋገባችን ውስጥ ማካተት ሰውነታችን ኢንፌክሽንን የመከላከል አቅምን ከማጎልበት ባለፈ አጠቃላይ ጤናን ያሻሽላል። የተመጣጠነ ምግብ ያለው አካል በሽታን ለመከላከል እና ተግዳሮቶችን ሲያጋጥሙት በፍጥነት ለማገገም የተሻለ መሳሪያ አለው። ከዚህ በላይ በሽታን የመከላከል አቅምን በሚያጎሉ ምግቦች ላይ የሚያተኩሩ የተመጣጠነ ምግብ መቀበል ለግለሰቦች ብቻ ሳይሆን ለቤተሰብም ጠቃሚ ነው። እነዚህ አልሚ አማራጮች የምንወዳቸው ሰዎች በሚመገቡበት ምግቦች ውስጥ በማካተት ጠንካራ የመከላከል ስርዓቶችን ለመገንባትና ጤናማ የአኗኗር ዘይቤዎችን ለማስተዋወቅም በጋራ መስራት እንችላለን ማለት ነው። አድማጭ ተመልካቾቼ እንዲሁም ደግሞ የተወደዳችሁ የስነ ምግብ ሚዲያ ቤተሰቦች፣ ከዚህ የማስከተል በዝርዝር የምናያቸው ምግቦችና መጠጦች በሽታ የመከላከል ስርዓትን ከፍ የሚያደርጉ እንዲሁም ደግሞ በሽታ ተከላካይ የሆኑ ምግቦችን ነው የምናየው ማለት ነው። በሽታ ተከላካይ የሆኑ ምግቦችን። ስለዚህ እነዚህ በሽታ ተከላካይ የሆኑ ምግቦችን ስናይ አንደኛ ላይ የምናገኘው figs ከበለስ ጋር የሚመሳሰለው የፍራፍሬ አይነት ነው። እነዚህ ፍሬዎች እንደ ልብ አይገኙም እንጂ በውስጣቸው ካልሽየም የተባለው ማዕድን የያዙ ናቸው። ፍሬዎቹ እድሜን ተከትሎ የሚመጣውን የአጥንት መዳከም ወይም ደግሞ bone loss ይከላከላሉ። ከፍተኛ አሰር ወይም ደግሞ ፋይበር ስላላቸው በደንዳኔ ወይም ደግሞ colon፣ በጡትና በወንድ የዘር ፍሬ መንሳፈፊያ ፈሳሽ አመንጭ እጢ ወይም ደግሞ prostate cancer የመያዝ እድልን ይቀንሳሉ ማለት ነው። ያልተላጡ ትኩስ የ figs ፍሬዎችን ከትፈው ከአይብ ወይም ደግሞ ከሰላጣ ጋር ይመገቡ። እንዲሁም የደረቁ ፍሬዎችን የአትክልት ምግብ ላይ ጨምሮ መመገብ ይቻላል ማለት ነው። በደንብ ያልበሰሉ ፍሬዎችን ስለሚጎመዝዙ የበሰሉና ለስለስ ያሉትን መርጦ መጠቀም ይኖርበታል ማለት ነው። ሁለተኛ ላይ የምናገኘው ቀይ ስር፣ በንጥረ ምግብ ወይም nutrient የበለጸገ ቀይ ስር ቀልጣፋና ፈጥኖ አሳቢ sharp mind አእምሮ እንዲኖረን ያደርጋል ተብሎ ይታመናል። ቀይ ስር በማርጀት ላይ ባሉና ቀልጣፋና በሌሎች የአንጎል ክፍሎች ጭምር የደም ዝውውር እንዲጨምር የሚያደርገውን nitric acid ያመርታል። ስለዚህ ቀይ ስር ከትፈውና ጠብሰው ከእርጎ ጋር መደባለቅ ወይም ጥሬ ቀይ ስር ልጠውና ከትፈው ከሰላጣ ጋር ይመገቡ። ሰውነቶ በካንሰር እንዳይያዝ የሚረዳውን antioxidant በደንብ ማግኘት ከፈለጉ ግን ጥሬውን እንዲመገቡ ይመከራሉ ማለት ነው። ከዛ ውጭም ቀይ ስርን በምንሰራበት ሰዓት ምንድነው ማለት ነው በጣም heat ወይም ደግሞ ሙቀት ልናበዛበት አይገባም። ምክንያቱም ሙቀት የምናበዛበት ከሆነ በውስጡ ያሉት nutrient ኦች ስለሚወገዱ ማለት ነው። ያ ማለት ምንበላው ምግብ ዝም ብሎ ከሆድ ከመሙላት የዘለለ የተሻለ በሽታ ተከላካይ የሆነ ምግብነቱን ያጣል ማለት ነው። ሶስተኛ ላይ የምናገኘው ትኩስ አጋም። እነዚህ ቀይ ወይም ደግሞ የቀይ ዳማ ፍሬዎች የሽንት ቧንቧ ህመም ወይም ደግሞ urine tract infection በማከም የሚስተካከላቸው የለም። የእነዚህ ትናንሽ ፍሬዎች ጎምዛዛ ጣዕም የልብ ህመምን ለመከላከል እንደሚረዳ ይታመናል። የአጋም ፍሬዎች LDL የተባለው አደገኛ ኮሌስትሮል ከኦክሲጅን ጋር ተዋህዶ በደም ስር ግድግዳ ላይ እንዳይጣበቅ በሚያደርጉ anthocyanins እና flavonoids እንዲሁም ደግሞ proanthocyanidins በተባሉ የአትክልት ኬሚካሎች የበለጸጉ ናቸው። ትኩስ ቀይ አጋም በጋለ መጥበሻ አመስ አመስ አድርገው ከስጋ ወይም ደግሞ ከሙዝ፣ አናናስና ብርቱካን salad ጋር አደባልቀው ይመገቡ። ምክንያቱም የፍራፍሬዎቹ ጣፋጭነት የአጋሙን ጎምዛዛነት ምን ስለሚያደርገው ማለት ነው፣ ስለሚቀንሰው ማለት ነው። አራተኛ ላይ የ citrus ወይም ደግሞ የሎሚ ፍሬዎች። እነዚህን የ citrus ወይም የሎሚ ፍሬዎች በምናይበት ጊዜ በዋናነት በዛሬ ቆይታችን የምናየው የብርቱካን ልጣጭን እንዴት መጠቀም እንደምንችል ነው። ነገር ግን ከዛ በፊት እነዚህ የ citrus ፍራፍሬዎች የሚባሉት በቫይታሚን ሲ የበለጸጉ ናቸው። ቫይታሚን ሲ ጉንፋን ሲይዘን የምንመገበው የመጀመሪያው ምርጫችን ሲሆን ይሄም የሰውነታችንን በሽታ የመከላከል ስርዓት ያጠናክራል። ቫይታሚን ሲ ኢንፌክሽኖችን ለመዋጋት አስፈላጊ የሆነ ነጭ የደም ሴሎችን ከሚጨምርልን ዋነኛ ምግቦች ውስጥ አንዱ ነው። ቫይታሚን ሲ መመገብ የነጭ የደም ሴሎችን መመረት ይጨምራል። ሰውነታችን ቫይታሚን ሲ መስራት ወይም ማከማቸት ስለማይችል በየቀኑ ቫይታሚን ሲን ማግኘት አለባችሁ ማለት ነው። አብዛኛዎቹ የበሽታ መከላከያ አቅማችንን የሚጨምሩት የ citrus ፍራፍሬዎች ወይም ደግሞ የሎሚ ዘሮች ናቸው። የ citrus ፍራፍሬዎች ጥሩ የቫይታሚን ሲ ምንጮች ናቸው ብሎ መናገር በጣም አስፈላጊ ነገር ነው ማለት ነው። ሰዎች ምክንያቱም ተረድተውት በሚገባ ጥቅም ላይ እንዲያውሏቸው ማለት ነው። የ citrus ፍራፍሬዎች የሚባሉት እንደ ብርቱካን፣ ሎሚ፣ መንደሪን፣ እንጆሪን፣ የወይን ፍሬና ሌሎች የሎሚ ፍራፍሬዎች ናቸው ማለት ነው። ነገር ግን ቅድም እንደጠቀስኩት በዛሬ ቆይታችን የምናየው ምንድነው ማለት ነው፣ ከላይ ካየናቸው የ citrus ፍራፍሬዎች በተጨማሪ የብርቱካን ልጣጭን ወይም ደግሞ orange pith ን እናያለን ማለት ነው። የብርቱካን ልጣጭ ወይም orange pith ብርቱካን በቫይታሚን ሲ የበለጸገ መሆኑ ይታወቃል። ታዲያ ብርቱካንን ልጠው ቅርፊቱን ልጣጩን አይጣሉ። በቅርፊቱ የውስጠኛው ክፍል ተጣብቆ የሚገኘው ነጭ ለስላሳ ነገር ወይም pith ለጤና በእጅጉ ጠቃሚ ስለሆነ የቻሉትን ያህል ይመገቡ። መረር ቢልም አሰርና ኮሌስትሮል ከደም ጋር እንዳይዋሃድ የሚያደርገውን antioxidant በብዛት ይዟል። የብርቱካን ቆዳ ልጣጭ ወይም የውስጡ ነጭ ለስላሳ pith ሲመገቡ ጸረ ተባይ ያልተጨመረበት የተፈጥሮ organic ብርቱካን መሆኑን ያረጋግጡ። እንደ አጠቃላይ የሎሚ ዝርያዎችን አፍልተን ከምንመገበው ይልቅ እንዲሁ ፍሬዎችን ብንጠቀመው የተሻለ ንጥረ ነገሮችን ማግኘት እንችላለን ማለት ነው። አምስተኛ ላይ የምናገኘው እንቁላል። እነዚህ የፕሮቲን ምንጭ ሌላም የጤና ጥቅም አላቸው። በእንቁላል ውስጥ የሚገኙት የብረትና የዚንክ ማዕድናት ጤነኛ ፀጉርና ጥፍር እንዲኖረን ያደርጋሉ። እንዲሁም አስኳሉ ውስጥ የሚገኘው lecithin።
የተባለ ንጥረ ቅመም የተጎዱ የአንጎል ህዋሳትን በሚጠግነውና ኮሌስትሮል ደም ስር ላይ ሳይጠበቅ በደም ውስጥ እንዲዘዋወር በሚያደርገው choline በተባለ ማዕድን የበለጸገ ነው። የእንቁላል አበላል ለመናገር መሞከር ምጥ ለእናቱ አስተማረች አይነት ይሆናል እንጂ ነገር ግን እፍኝ ያህል spinach ከእንቁላል ጋር ደባልቀው ወይም በአትክልት በተሞላ አትክልት አናት ላይ በደንብ ያልበሰለ ለጋ እንቁላል፣ ሰሊጥና የአኩሪ አተር ሾርባ ጨምሮ ቢመገቡ የተሻለ ጥቅም ያገኛሉ ማለት ነው። ስድስተኛ ላይ የምናገኘው ሰሊጥ ወይም sesame seed ብለን የምንጠራቸው የ LDL ወይም መጥፎ ኮሌስትሮል መጠን ከፍተኛ የሆነባቸው ሰዎች እስከ ቅርብ ጊዜ ድረስ ሰሊጥን አይመገቡም ነበር። ነገር ግን በየቀኑ ጥቂት ማንኪያ ሰሊጥ የበሉ ሰዎች የደም ኮሌስትሮላቸው 10% መቀነሱን አንድ በቅርቡ የተካሄደ ጥናት አመላክቷል። የተቆላ ሰሊጥ ከአጃ ጋር ደባልቃችሁ ወይም ያልበሰለ አትክልት የሰሊጥ ፍሬ ወይም የሰሊጥ ዘይት ከሰሊጥ ቅቤ ጋር ደባልቃችሁ ከተመገባችሁ የተሻለ ምን ማን ነው የበሽታ የመከላከል ስርዓት ይኖራቸዋል ማለት ነው። ሰባተኛ ላይ ስናፍጭ ወይም ደግሞ mustard እናገኛለን። ስናፍጭ መፋጀቱ የታወቀ ነገር ነው። ሆኖም ካንሰርን በሚከላከለው፣ የልብ ህመም በሚያድነው፣ እንዲሁም ሴሎችን ከሚጎዱ free radicals በሚከላከለውና የአካል የበሽታ መከላከያ ስርዓትን በሚያነቃቀው ሴላኒየም በተባለ ንጥረ ነገር የበለጸገ ነው። የተጠበሰ አትክልት ላይ ስናፍጭ በማድረግ ወይም የስናፍጭ ዘይትና ኮምጣጤ አደባልቀው ሰላጣ ላይ በመጨመር መመገብ አሁንም የተሻለ የበሽታ የመከላከል ስርዓት እንዲኖረን ያደርጋል ወይም ደግሞ የተሻለ በሽታ ተከላካይ ምግብ ነው ብሎ መናገር ይቻላል ማለት ነው። ስምንተኛ ላይ የምናገኘው የጠቦት ስጋና የዶሮ ስጋ። ከቀይ ስጋ ሁሉ የጠቦት ስጋ የምግብ ዘይቱ ከፍተኛ ነው። የሚያስደንቀው ነገር ደግሞ ከልብ በሽታና ከስትሮክ በሚከላከለው omega 3 በተባለ fatty acid የበለጸገ ነው። በጠቦት ስጋ ውስጥ የሚገኘው የብረት ማዕድንም ከሰውነታችን ጋር በቀላሉ ይዋሃዳል። ስለዚህ የደም ማነስ anemia ን ይከላከላል፣ የሰውነት ኃይልን ይጨምራል። ከጠቦት ስጋ ጎንና ጎን ወይም ወርች፣ ከጭራው አካባቢ፣ ከጉበትና ከቁርጭምጭሚቱ መሃል የሚገኘው ስፍራ ቀይ ስጋ መርጠው ቆርጠው ይጠቀሙ። ሁሉም የቤተሰቡ አባል በሚሰባሰብበት ዕለት ለእራት የጠቦት እግር ጠብሰው ያቅርቡ። እንዲሁም የተፈጨ የጠቦት ስጋ በፒዛ ወይም ደግሞ በአትክልት አናት ላይ ጨምረው ይመገቡ። ይህም መሆኑ ምንድነው ማለት ነው? የተሻለ የ omega 3 fatty acid ስለሚያገኙ አሁንም የተሻለ በሽታ ተከላካይ ምግብ ነው ብሎ መናገር ይቻላል ማለት ነው። ሌላው ከዚህ ጋር ተያይዞ ጎን ለጎን የምናየው ምንድነው? የዶሮ ስጋ ነው። በአብዛኛዎቹ በሰውነታችን ውስጥ የሚከናወኑ ኬሚካላዊ ሂደቶች ቫይታሚን B6ን ያካትታሉ። የዶሮ ስጋ በጣም ጥሩ የቫይታሚን B6 ምንጭ ነው። ቫይታሚን B6 ለአዲስ ቀይ የደም ሴሎች እድገት አስፈላጊ ነው። ለሆድ ፈውስ እንዲሁም ደግሞ ለበሽታ መከላከያ ጠቃሚ የሆኑ ማዕድናትን ከዶሮ ስጋ መረቅ ወይም ሾርባ ውስጥ ይገኛሉ። የዶሮ ስጋ በተጨማሪ እብጠትን ለመቀነስም ወይም እብጠት በቀላሉ እንዳይፈጠር ለማድረግም ይረዳል ማለት ነው። ዘጠነኛ ላይ የምናገኘው በጣም የቀዘቀዘ ብሮኮሊ ወይም ደግሞ የአበባ ጎመን በቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኢ እንዲሁም በፋይበር እና በተለያዩ antioxidant ኦች የበለጸገው ብሮኮሊ በቀላሉ አዘጋጅታችሁ ልትመገቧቸውና የበሽታ የመከላከል አቅማችሁን ሊያጎለብቱ ከሚችሉ ጠቃሚ ምግቦች ውስጥ አንዱ ነው። 100 ግራም ከሚሆነው ብሮኮሊ ከ9 ግራም በላይ ቫይታሚን ሲ ማግኘት የሚቻል ሲሆን ይሄም ከብዙዎቹ የ citrus ፍራፍሬዎች የበለጠ መሆኑን መረዳት ያስፈልጋል። እንደ በረዶ የቀዘቀዘ የብሮኮሊ ዝርያ ከገበያ ከተገዛው ትኩስ ብሮኮሊ 35% የበለጠ በደም ውስጥ በመዘወር ጉዳት የሚያደርሰውን free radicals የሚዋጋውን beta carotene የተባለ ንጥረ ቅመም ይፈጥራል። ከዚህም በተጨማሪ ብሮኮሊ ውስጥ የሚገኘው sulforaphane የተባለ ኬሚካል ሳምባና የደም ስሮችን ወይም arteries አመርቅዘው የማቃጠል ስሜት እንዳይፈጠር ይከላከላል። ቫይታሚን ሲ የበለጸገ መሆኑ ደግሞ ቆዳችን ጤናማ፣ ጠንካራና እንዲያንጸባርቅ የሚያደርገውን collagen የተባለ ንጥረ ቅመምን ለማምረትም ይረዳል። በእንፋሎት የአበሳሰል ዘዴ ማብሰሉ የተሻለ የጤና ይዘት እንዲኖረው ያደርገዋል ማለት ነው። ወይም በእንግሊዝኛ ምንድን ነው ማለት ነው? Steam የሚባል የአበሳሰል ዘዴ አለ። በአማርኛ በእንፋሎት፣ በእንግሊዝኛ steam። ይህ የአበሳሰል ዘዴ በ normally በምግብ ዝግጅት ውስጥ በዋናነት በሁለት መንገድ ይከፈላሉ። በደረቅ የአበሳሰል ዘዴ እና እርጥበት ያበሳሰል ዘዴ ተብሎ ከሚጠቀሱ ማለት ነው። በዋናነት steam ወይም እንፋሎት ብለን የምናገኘው ምንድነው? በእርጥበት ያበሳሰል ዘዴ ውስጥ አንዱ ነው ማለት ነው። ስለዚህ ብሮኮሊን በምናበስልበት ሰዓት ምን ልናደርግ ይገባል ማለት ነው? በእርጥበት ያበሳሰል ዘዴ ልንከተል ይገባል ማለት ነው። ለምሳሌ በእርጥበት አበሳሰል ዘዴ ሆኖ boiling አለ። ያ ቢሆን በጣም heat ስለሚያገኘው boiling 100 ዲግሪ ሴንቲግሬድ ስለሚሆን እዛ ውስጥ ያሉ ንጥረ ቅመሞች ወይም nutrient ኦች ሙሉ ለሙሉ ስለሚጠፉ የምግብ ጠቀሜታነቱ ሙሉ ለሙሉ ይቀንሳል ማለት ነው። ስለዚህ ምንድነው ማለት ነው? ቀዝቀዝ ያለ ወይም የቀዘቀዘ ብሮኮሊ መጠቀም አንዱ የበሽታ ተከላካይ ምግብ ነው ብሎ መናገር ይቻላል። ወይም ደግሞ የእኛን የበሽታ የመከላከል ስርዓት ያሳድገዋል ማለት ነው። 10ኛ የሚፋጁ አትክልቶች ወይም chili ብለን የምንጠራቸው ቃሪያና ሚጥሚጣ እንዲፋጁ እንዲያቃጥሉ የሚያደርገው capsaicin የተባለው ኬሚካል ደም ረግቶ ድንገተኛ የልብ በሽታና ስትሮክ እንዳይከሰት ሊረዳ ይችላል። በተጨማሪም ቃሪያና ሚጥሚጣ መብላት የአፍንጫና የጭንቅላት አጥንቶች ቧንቧ እንዳይጣበቁ ያደርጋል። የምግብ ስልቀጣንም እንዲፋጠን ይረዳል። ስለዚህ እነዚህን አትክልቶች ከትፎ እንቁላል፣ ሾርባና ሌሎች ምግቦች ውስጥ ጨምሮ መመገብ ከፍተኛ ጠቀሜታ አለው ብሎ መናገር በጣም አስፈላጊ ነው ማለት ነው። 11ኛ ላይ ኪዊ። ይህ አረንጓዴ ጣፋጭ ፍሬ አይን ጤናማ እንዲሆን የሚረዱትን lutein፣ zeaxanthin የተባሉ ኬሚካሎችን ይዟል። የኪዊ ፍሬዎች ቫይታሚን ሲ እና ቫይታሚን ኢ እንዲሁም በመጨረሻም ወደ ካንሰር ሊያደርስ የሚችለውን free radicals ን በሚዋጋው phytochemicals የበለጸጉ ናቸው ማለት ነው። 12ኛ ላይ የሾርባ ቅጠል ወይም ደግሞ celery leaves። ሰዎች ብዙ ጊዜ አገዳውን ወስደው ቅጠሉን ይጥሉታል። ይህ ግን ስህተት ነው። የሾርባ ቅጠል ከፍተኛ የምግብ ይዘት ያለው ከመሆኑም በላይ ካልሲየም፣ iron፣ ፖታሲየም፣ beta carotene እና ቫይታሚን ሲን ከአገዳው በላይ ይዟል። ስለዚህ እንደ parsley አድቀው በመክተፍ ምግቦች ላይ ነስንሰው ወይም ከ salad ጋር ደባልቀው መመገብ ይጠበቅቦታል ማለት ነው። ምን ማድረግ? የሾርባ ቅጠልም ማለት ነው። 13ኛ ላይ የምናገኘው አረንጓዴ ሻይ። ከ4000 ዓመት በፊት ከቻይና ተነስቶ ወደ ሌሎች የዓለም ክፍሎች የተሰራጨው አረንጓዴ ሻይ ካሉት ዘርፈ ብዙ የጤና ጠቀሜቶች አንዱ የአጠቃላይ ሰውነት በሽታ የመከላከል አቅምን የሚያጎለብት መሆኑ ነው። አረንጓዴ ሻይ አነስተኛ የሆነ የካፌን ይዘት አለው። በዚህም ከሻይ ቡና ተመራጭ ነው። በአረንጓዴ ሻይ ውስጥ antioxidant flavonoid በብዛት ይገኛል። ይህ መሆኑ አረንጓዴ ሻይን በተፈጥሮ በሽታ የመከላከል አቅምን የሚያጎለብት ፈሳሽ ውስጥ ዋነኛ ተመራጭ ያደርገዋል ማለት ነው። 14ኛ ላይ የምናገኘው ነጭ ሽንኩርት። በሽታ የመከላከል አቅምን ስናስብ በቀላሉ አይምሯችን ላይ ከሚመጡት አንዱ ነጭ ሽንኩርት ነው። በእኛ ሀገር በተለይ contextual እንደ ኢትዮጵያ በጣም ብዙ ሰው ጉንፋን ሲያመው፣ የተለያዩ ነገሮች ሲያሙት፣ even ሌላው ሳይቀር ወባ እንኳን ሲታመም አይምሯቸው ላይ ከሚመጡ አንዱ የምግብ ግብአቶች ምንድን ነው? ነጭ ሽንኩርት ነው ማለት ነው። ነጭ ሽንኩርት ጉንፋንና ሌሎችን በሽታዎችን ለመፈወስ የምንጠቀመው የተለመደ ምግብ ነው። ነጭ ሽንኩርት የደም ግፊትን ለመቀነስ፣ የሰውነት በሽታ የመከላከል ስርዓትን ለማጠናከር እንዲሁም ደግሞ ለልብ ህመም የመጋለጥ እድላችን ይቀንሳል። ለነጭ ሽንኩርት ልዩ ጣዕምና መዓዛውን የሚሰጡት alliin ና allicin የተባሉ ሁለት ንጥረ ነገሮች ለዚህ አስደናቂ የጤና ጠቀሜታዎቹ ምክንያት ናቸው። ነጭ የደም ሴሎችን ለመጨመር ከሚረዱ የምግቦች ዝርዝር ውስጥ ነጭ ሽንኩርት የሚካተት ነው ብሎ መናገር ይቻላል ማለት ነው። ጥሬውና የበሰለ ነጭ ሽንኩርት የጤና ጠቀሜታቸው ፈጽሞ የማይገናኝ ነው። ስለዚህ ምንድን ነው ማለት ነው? በምንመገብበት ሰዓት የተሻለ የጤና ይዘት እንዲኖረው ወይም ምግቡ የተሻለ በሽታ የመከላከል ስርዓቱን እንደጠበቀ እንዲሆን በጥሬው መመገብ የተሻለ ነው ማለት ነው። ከዛ ውጭ ምንድነው፣ ወጦች ላይ ጨምረን መጠቀም ከፈለግን ደግሞ ወጡ በስሎ ሊወጣ ሲል መጨረሻ ላይ ለ taste ያክል የተወሰነ taste እንዲኖረው drop አድርገን ወዲያውኑ ልናወጣው ይገባል ማለት ነው እንጂ ከመጀመሪያው ወጡ ሲሰራ ጀምሮ ከቀይ ሽንኩርቱ ጋር ጨምረን ወይም ደግሞ መሀል ላይ ጨምረን ለረጅም ጊዜ ቆይተን አሁን ነጭ ሽንኩርቱ የምንጠቀመው ከሆነ ምን ይሆናል ማለት ነው? ያለውን የተፈጥሯዊ በሽታ የመከላከል ስርዓት አቅሙን ሙቀቱ ወይም ደግሞ ይሄ heat ኡ ስለሚያሳጠው ምን ያደርጋል ማለት ነው? ጠቀሜታው እየቀነሰ ይሄድብናል ማለት ነው። ስለዚህ እንደዛ እንዳይሆን ምን ያስፈልጋል ማለት ነው? የምናበስልበትን ዘዴ ልብ ብለን ማስተዋል ይገባናል። እንደ አጠቃላይ ነጭ ሽንኩርት ኢንፌክሽኖችን ለመከላከል እንዲሁም ደግሞ የበሽታ መከላከያ ሴሎች እንቅስቃሴዎችን ለማነቃቃት ይረዳል ማለት ነው። 15ኛ ላይ የምናገኘው እርጎ። እርጎ የቁርስ ዋና ምግብ መሆኑ ብቻ ሳይሆን የበሽታ መከላከያ ስርዓትን የሚያጎለብቱ ጠቃሚ ምግብ ነው። እርጎ የአንጀት ጤናን የሚደግፉና በሽታ የመከላከል አቅምን የሚያጎለብቱ ፕሮባዮቲኮችን በመባል የሚታወቁ ጠቃሚ ባክቴሪያዎች ምንጭ ነው። ዚንክ ሌላው በእርጎ ውስጥ የምናገኘው ሌላ የበሽታ መከላከያ ስርዓት ገንቢ ንጥረ ነገር ነው። ዚንክ የጉንፋንን ምልክቶች ይቀንሳል። ነገር ግን የእርጎ ጥቅም እንዲቀንስ ከሚያደርጉ እንደ የስኳር ጣዕም ካላቸው ምግቦች ጋር እርጎን መጠቀም አይመከርም። እንደ አጠቃላይ በእርጎ ውስጥ የሚገኙት ፕሮባዮቲኮች ጤናማ የሆኑ የአንጀት microbiome ያበረታታሉ። ይህም የሰውነታችንን በሽታ የመከላከል ስርዓት በመደገፍ ረገድ ወሳኝ ሚናን ይጫወታሉ ማለት ነው። የተከበራችሁ አድማጭ ተመልካቾቼ፣ እንዳያችሁት በዛሬ ቆይታችን ያየነው አንድ ሰው ሊጠቀማቸው የሚገባ በሽታ ተከላካይ የሆኑ ወይም ደግሞ የሰውነታችንን በሽታ የመከላከል ስርዓት ሊያሳድጉ የሚገቡ ምግቦችን ያየነው ማለት ነው። ወደ 15 የሚደርሱ ምግቦችን አይተናል። ነገር ግን እነዚህ ብቻ ናቸው ማለት አይደለም። ከነዚህ ውጭም በጣም ብዙ አሉ። ምሳሌ ከላይ መጀመሪያ ለመጥቀስ እንደሞከርነው የለውዝ ፍሬዎች አሉ፣ አቮካዶ አለ፣ ፓፓያ አለ፣ እርድ አለ። እንዲሁም ደግሞ ሌሎች በጣም ዘርፈ ብዙ ጠቀሜታን የሚሰጡ አትክልቶች፣ ፍራፍሬዎችና የቅባት ዘሮች አሉ ማለት ነው። ስለዚህ ከላይ የጠቀስናቸውን ብቻ ሳይሆን ሌሎችንም እንዳጠቃላይ በሽታ ተከላካይ የሆኑ ምግቦችን በመጠቀም ጤናውን ይጠብቁ፣ ጤናውን ይንከባከቡ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን የሀገራችን ብሂል በሚገባ positively ተረድተን ተግባር ላይ እናውለው እላለሁ። አንድ ሰው ራሱ እንዴት ከበሽታዎች ሊከላከል የሚችለውን፣ አመጋገቡን እንዴት ቢከተል ነው የተሻለ በሽታ ተከላካይ ሊሆን የሚችለው የሚለውን ያየንበት ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ነው።